በጣም strike ያደረገኝ ግን ቃል እኛ የቀረነው አድርባዮች ነን። Really ለሀገር ያስቡ የነበሩት የሞተዋል። እኛ የሶፋ ፖለቲከኞች ይሏቸው ምቾት የሚፈልግ ይላል። Involvement ትንሽ ነበር። አሁንም ድረስ ከዛ ጊዜ ጀምሮ አሁንም ድረስ እስከ አሁን ድረስ የሚመራው ያ ትውልድ ነው። የያ ትውልድ ቅሪት ነው የሚመራው። Even የእኛ batch፣ የእኛ ትውልድ በእድሜ አንጻር ስንከፍል የገቡ ካሉ እንኳን የኮሙኒዝም እርኩስ መንፈስ የተጣባቸው ሰዎች ናቸው። Represent ሊያደርጉን አይችሉም። ምክንያቱም ቀለም ኖሯቸው አልተመጣም። አብዮታዊ ዲሞክራሲን እንደ ትግል means ተጠቅሞ የሚያታግሉ የነበሩ፣ ኩዴታን፣ ይሄ የአንጃና clique ስም
እኔ እንደዚህ ትውልድ ላስበው፣ ራሴን ይህ ትውልድ ነኝ ብዬ አስባለሁ ራሴን።
የትኛው ማለት ነው?
ይሄ አንተ ሙጃው የምትለው።
To be honest ሙጃው ያልሆንክበትን ልንገር። ለምሳሌ መሰለህ አሁን በዛ በኩል ትከራከር በደንብ ደስ ብሎ እማልለው ለምን መሰለህ ለማሞገስ።
እውነት ቅልጥም አምልጦታል ያንተ ትውልድ?
እቺ ቅልጥም መቼም በጣም
2000 ያው በግልም ስላወራን አድማጮች ተመልካቾች ከባድ ክርክራችን ስለነበረ ነው። እንግዲህ እኔ ስል አድማጮች እኔን እያልኩ አይደለም። እኔ ማለት የቤተ ማርያም ትውልዶች፣ መጽሐፉ ላይ የሚለው የቤተ ማርያም ትውልድ ነው። መጀመሪያ እኔ እና ያንተ ባቾች እነማን ናቸው ሲገባኝ እኔ እዚህ ውስጥ ያለኝ ቦታ የትኛው መሰለ? የዲጂታል አብዮት ሌሊቱን ቀፍቅፎ እንደ ሙጃ ባሳደጋቸው የ social media አርበኛ ልጆች፣ የ social media አርበኛ ልጅ ነኝ። እንደ ሙጃ ነው የበቀል ነው። ስለዚህ ዛሬ እኛ ሙጃዎቹና እነሱ ቅልጥም ያመለጣቸው ጋር ነው የምናወራው። የምራችሁን ነው? ቅልጥም አምልጧችኋል? መጀመሪያ እናንተ እነማን ናችሁ?
አሪፍ ነው፣ ደስ ይላል። እንትንህ ደስ ይላል። Actually ይሄን ነገር trigger
የአንተ ትውልድ ብዬ የማስበው እኔ የዶክተር አብይ ትውልድ represent ያደርግሃል ብዬ ነው የማስበው ማለት ነው። 90ዎቹ ላይ ዩኒቨርሲቲ የገባ የተመረቀ ሰው 90ዎቹ ላይ ዩኒቨርሲቲ ከገባ በኋላ ስራ ይይዛል፣ ፖለቲካም የመግባት እድል ነበረው። አሁን ከ60ዎቹ ሙሉ ለሙሉ ፖለቲካው አመልጧል፣ ከእጃቸው ወጥቷል ሙሉ ለሙሉ ማለት ነው።